በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በበጎነቱ በፍቅሩ በጥላው ከልሎ የሚያቆያችሁ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ የሚያድር ሕዝብና ወገን የሆናችሁ መስቀል ላይ በተሰቀለ ጊዜ ዕዳውን ከፍሎ ኢየሱስ ክርስቶስ ብሩኩ ጌታችን ካዳነው ወገን የሆናችሁ የሰላም የምሕረት ልጆች የእመቤታችን አስራት ልጆች ብሩካን እንዴት ቆያችሁ? ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች ወደ ቅድስት ሀገር ኢየሩሳሌም ጉዞ ሐምሌ ገብርኤል ወርቃማ የሆነ ጉዞ እናዘጋጃለን። የአጋፔ ቤተሰቦች ሰብሰብ ብለን የምንሄድበት፣ የምንተዋወቅበት፣ የምንማማርበት፣ እረፍት የምናደርግበት፣ ሀገር የምናይበት ጉዞ ነው። ቤተሰቦቻችን ልጆቻችንንም ይዘን ልንመጣ የምንችልበት ጥሩ ግርግር የሌለበት ብዙ ቦታዎችን የምናይበት ጉዞ ነው። ይህንን ጉዞ መሳተፍ የምትፈልጉ በስልኬ መልእክታችሁን አስቀምጡልኝ። ሁለተኛ ማሳሰቢያዬ በዚህ በአጋፔ ዘኦርቶዶክስ ቻናል ላይ አንዳንድ ችግሮች ነበሩትና የእውቀት ማነስ የፈጠረው ችግር ነውና ትንሽ የገንዘብ ድጋፍ ፈልጌ ባለፈውም ጠይቄያችኋለሁ። እግዚአብሔር ይስጥልኝ። ብዙ ሰዎች አግዛችሁኝ አብራችሁኝ ቆማችኋል። ቤታችሁን ዘራችሁን ይባርክ። አገልግሎቱ የጋራችን ነው። ነፍሳችንን የምንባርክበት አገልግሎት ነው። የእግዚአብሔርን ቃል በፍቅር የምናገለግልበት እናንተም በፍቅር የምትሰሙበት ነው። ትንሽ ይቀረኛል፣ ግን ያው ሙሉ ለሙሉ ሳይሆን ትንሽ ነው የሚቀረኝ። ግን ብዙዎቻችሁ እርዳታ አድርጋችሁልኛል። እግዚአብሔር ባርካችሁ። ይህንን ድጋፍ አሁንም መቀጠል የምትፈልጉ ልታግዙኝ፣ አብራችሁ ልትቆሙ የምትፈልጉ በ0911413880 ዋትሳፕ፣ ቴሌግራም፣ ቫይበር ላይ አለው። ስልኩን ወደ አሜሪካን ሀገር ነው ማገናኛችሁ። እዛ ጋር ነው ወጣቶቹ የሚያስተካክሉልኝ ያሉት እና ገንዘቡ የሚፈለገው እዛው ሀገር ስለሆነ በእነሱ በኩል በእኔ በኩል እንድታገኟችሁ አደርጋለሁ። እግዚአብሔር እናንተን ዘራችሁን ቤታችሁን ይባርክ። እንግዲህ በእግዚአብሔር በጎ ፈቃድ ዛሬ የሐዋርያት ጾም ወይም ጾመ ሐዋርያት የሚባለውን ጾም ጀምረናል። እስከ ሐምሌ 5 ድረስ ነው የምንጾመው። ሐምሌ 5 ይፈታል። እስከ ሐምሌ 4 ድረስ እንጾመዋለን። ይህ ጾም አንዳንድ ጊዜ ረዥም፣ አንዳንድ ጊዜ አጭር ይሆናል። ወደዛ ወደ ኋላ ባሉት የፋሲካ ቀኖች መለዋወጥ ምክንያት ጾሙን አንዳንዴ ረዥም፣ አንዳንዴ ደግሞ አጭር ያደርገዋል። የዘንድሮ ጾማችን አጭር 20 ቀን ሊሆን የሚችል ጾም ነው። የጾሙ ዋና መሰረታዊ መነሻ የሐዋርያት አባቶቻችን ጾም ነው። እነሱ ሙሽራው ከነሱ ከተለየ በኋላ ለአገልግሎታቸው መጾም የጀመሩበት አገልግሎታቸውን ለማስመር ሐዋርያትን ለመመደብ በጾም ይተጉ ስለነበረ ያንን በማሰብ ጾመ ሐዋርያት ብለን እንጾማለን። 50 ቀን ፋሲካ አድርገን ተደስተን ያለ ጾም ቆይተን አሁን ደግሞ ሰውነታችንን ከስጋ ከስብ አሳርፈን ምንቆይበት ለጤናችንም ለመንፈሳችንም ጤና በጣም አስፈላጊ የሆነ ጾም ነው። ከዚህ ሰኞ በኋላ ሮብና አርብም እንደዚሁ በቋሚነት ጾም ሆኖ የሚቀጥልበት ጾም ነው። እንግዲህ ጾም ሲመጣ ሁላችንም የምናስበው መንፈሳዊውን ጉዳይ ነው። የሚያከራክረን የምግብ ጉዳይ አይኖርም። ወንጌል የሰሙ ሰዎች ለምን እንደምንጾም የሚያውቁ ናቸው። ለምን እንደምንጸልይ ያውቃሉ። ምን ልብላ፣ ምን ልጠጣ፣ ምን ልቀንስ፣ ምን ልተው አይሉም። አባቶች በሰሩልን ቀኖና መሰረት ጾማችንን እየጾምን ነገር ግን በዋናነት በውስጥ ጉዳያችን ላይ እናተኩራለን። ከ3 ቀን በፊት አንድ ትምህርት ተቀምጦ ነበረ። በእንደዚህ ጾም አጾማት መለማመድ የሚገባን ለአንድ ወር እንለማመዳችኋለን ብለን ያልናቸው ጉዳዮች አሉ። እነሱን ያልሰማችሁትም ከዚህ ትምህርት በኋላ ዘግታችሁ ከ3 ቀን I think ከ3 ቀን በፊት ይመስለኛል የተቀመጠ ትምህርት ነው። ፈልጋችሁ አዳምጡት። በጣም ጠቃሚ ነው። እኔ አሁን በግሌ ለእናንተ ከነገርኩ በኋላ እየተለማመድኩት ያለኋቸው ጉዳዮች ናቸው።
እናንተም እንድትለማመዱን እንድትጠቀሙበት የሚባክን የጾም ጊዜ እንዳይኖረን ሁልጊዜ የምንለማመደው በጾሙ ውስጥ የምንለማመደው አንድ ትልቅ ቁም ነገር ቢኖር የአጋፔ ቤተሰቦች በጣም ለውጥ ያለው በየጊዜው የምናተርፍበት ጾም መጾም እንጀምራለን። ያው እስካሁን በልማድ ዝም ብለን ምግቡን እየተውን አንዳንዶቻችንም አሳ ይበላል አይበላም እያለን እየተከላከልን ጾም ነው ጾም ነው። ግን አሁን ጾማችንን በተግባራዊ ልምምዶች ውስጥ ማሳለፍ ይኖርብናል። ሁልጊዜ ደግሞ ጾም ሲጀመር ንስሐ መግባት ይገባል። የንስሐ ስብከት በየጊዜው ያስፈልጋል። ጌታ ኢየሱስ ክርስቶስ ዮሐንስ መጥምቅ መንግሥተ ሰማያት እንደቀረበችና ንስሐ እንዲገቡ ሰዎችን ይጠሩ ያነሳሱ ነበር። የእግዚአብሔር መንግስት ተአምራዊ መንግስት ናት። እግዚአብሔር መንግስት መካከላችን አለች። የምትሰራ መንግስት ናት። የምትባርክ መንግስት ናት። ልጆችን ለክብር የምታበቃ መንግስት ናት። ትዳርን የምትቀድስ መንግስት ናት። ቤትን ንብረትን ሁሉ እንዲበቃ እንዲባረክ የምታደርግ መንግስት ናት። የእግዚአብሔር መንግስት ሰውን ሰው እንድታደርግ መንግስት ናት። የልብን ብርሃን የምታበራ፣ ሰዎች ስጋ ብቻ ሳይሆኑ መንፈሳዊ መሆናቸውንም ነፍስ ያላቸው መሆናቸውንም የተገነዘቡ ለውስጣቸው ምግብን የሚያገኙባት መንግስት ናት። እግዚአብሔር መንግስት አእምሮ የሚበራባት መንግስት ናት። ይሄ ሁሉ የእግዚአብሔር መንግስት በረከት ነው። ይሄ መንግስት ነው ወደኛ ወደ ቤታችን ወደ ኑሯችን የመጣው። እግዚአብሔር መንግስት ቀርቧል ሲባል ምን ማለት ነው? አንዳንዶች አይገባንም። ሰማይ ላይ ያለው መንግስት ወደ መሬት የሚወርድ ብቻ ይመስለናል። ግን አይደለም። የዛ የእግዚአብሔር መንግስት መገኘት ብርሃን ወደ አንተ እየመጣ ነውና ተዘጋጅተህ ጠብቀው፣ ወደ አንቺ እየመጣ ነው፣ ወደ እኔ እየመጣ ነው፣ ተዘጋጅተን እንድንጠብቀው ያሳየናል። የመጀመሪያው ዝግጅት ደግሞ ንስሐ ነው። በትናንትናው ትዕቢታችን መጸጸት፣ በትዕቢት የሰራናቸው ነገሮች አሉ። ምን ይመጣል ብለን ሰውን ያስቀየምናቸው፣ ሰውን የነካንባቸው ጉዳዮች አሉ። ምን ይመጣብኛል፣ ምን ታመጣለህ ብለን እና ምን ታመጣለህ ብሎ እንደ መታበያ አይነት ትልቅ ኃጢአት የለም እና በትዕቢት የሰራነውን በደልና ኃጢአት ትዳራችን ላይ፣ ጓደኞቻችን ላይ፣ የስራ ባልደረቦቻችን ወይም ደግሞ አጋሮቻችን ላይ የፈጸምናቸው ነገሮች እግዚአብሔር ይቅር እንዲለን ምንም ልናመጣ እኛም ሰውም ስጋ ለባሽ እኛም ሆነ ሌላው ሰው ምንም ሊያመጣ ባይችል እግዚአብሔር ግን ምንም ነገር ሊያመጣ ይችላል። የእግዚአብሔርን ወንበር ቀምቶ እንደመቀመጥ ነው። በሕይወት ላይ ዳኛ እንደመሆን ነው። ምን ታመጣለህ፣ ምን ታመጫለሽ እያሉ መበዳደል እና ኃጢአትን በደንብ ተናዞ በደንብ ተጸጽቶ ተሰምቶ መተው፣ ሰውን የነካንባቸው፣ ያስለቀስንባቸው፣ ያስቀየምንባቸው ጊዜያቶች ካሉ እግዚአብሔርን ይቅርታ ጠይቀን ሰዎቹን ልባቸውን አክመን የምናልፍበት እንዲሆን። ምክንያቱም እነዚህ ወደ ሰው የሚሄዱ ኃጢአቶች ብዙ ጊዜ በጣም ዋጋ ያስከፍላሉ። ያው እንደምታውቁት ከዚህ ቀደምም በ live stream ትምህርታችን አንስተን ነው ተምረነዋል። ሶስት አይነት ኃጢአት አለው ሰው የሚሰራው። የመጀመሪያው ኃጢአት በራሱ ላይ የሚፈጽመው ኃጢአት ነው። አትረባም፣ ደደብ ነህ፣ የሞትሽ ነሽ፣ ድንጋይ ነሽ፣ ሞት ይገባሽ ነበር፣ ለምን ተፈጠርሽ፣ ለምን ተፈጠርክ እያልን ራሳችን ላይ የምናሟርተው የምንሰድበው፣ የእግዚአብሔር ቤተ መቅደስ ሆነን ሳለ ራሳችን ላይ ድንጋይ የምንወረውር ሰዎች አለን። እግዚአብሔር ራሳችን እንድንጠብቅ ከእግዚአብሔር ጋር ኖረን እንድንቀደስ ነው የሚፈልገው። እኛ ልክ እንደ ዶሮ እንቁላል ነን። እግዚአብሔር እንድንመስል እግዚአብሔር የፈጠረን የወለደን በጥምቀት የወለደን ዶሮ እንቁላል እንደምትወልድ ወልዶናል እሱም እና ዶሮ ግን እንቁላሏን ካላቀፈችው እንቁላሉ ዝም ብሎ ከተቀመጠ ሜዳ ላይ ማንም ያገኘ ሰብሮ ይበላዋል። ዶሮ ግን በጥንቃቄ ስታቅፈው እቅፏ ሲቀመጥ 21 ቀን ቆይቶ ዶሮዋን የመሰለ ጫጩት ሆኖ ይወለዳል። እኛ ልክ እንደዚህ ነን። ማንነታችን እንደዚህ ነው። እንቁላል ነን። በእግዚአብሔር እቅፍ ውስጥ መቀመጥ አለብን። ለዚህ ነው ዳዊት በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል፣ ክንፎች ውስጥ ያድራል። ለምንድን ነው ጥላ ውስጥ የምናድረው? እሱን መስለን እንድንወለድ ነው። እሱን መስለን እንድንፈጠር፣ እሱን መስለን እንድንቀረጽ ነው። ትክክለኛው መልካችን እንዲመጣ ነው። በእቅፉ ውስጥ፣ በቃሉ፣ በመንፈሳዊ ጥላ ውስጥ፣ በንስሐ አባት ውስጥ፣ በወንጌል ሐሳብ፣ በኢየሱስ ክርስቶስ ፍቅር ውስጥ መቀመጥ አለበት አንድ ክርስቲያን። እና ራሱን በዚህ ልክ ማስቀመጥ ሲገባው ራሱ ላይ ኃጢአት የሚፈጽም ሰው የምትፈጽም ሰው መሆን የለብንም። እና ሞተሻል አንቺ አትረቢም እያሉ ራስን መጣል፣ መድኃኒት አለመውሰድ፣ በአግባቡ ምግብ አለመመገብ፣ ጾሙም ላይ ጾሙ ራስን በምግብ መቅጣት፣ በሽተኛ መሆን፣ እግዚአብሔር የሰራውን ቤተ መቅደስ ማጣጣል ኃጢአት ራስ ላይ የሚፈጸም ኃጢአት ነው። ሁለተኛው ደግሞ በትልቁ ዋጋ የሚያስከፍለው እግዚአብሔር የሚፈርድበት እጁን የሚያነሳበት ኃጢአት ሰው ላይ የምንፈጽመው ነው። አለመታረቅ፣ ይቅር አለማለት፣ ቂም መያዝ፣ በሰው ላይ መጨከን፣ መካድ፣ ሰውን መካድ፣ መንጠቅ፣ መስረቅ፣ ከሰው ጋር ማመንዘር፣ በክፉ ንግግር ወደ ሰው ሕሊና መጥፎ መልእክት መላክ፣ መስደብም፣ ሐሜትም፣ ነቀፋም፣ ፍርድም፣ አጠቃላይ የአንደበት ኃጢአት መታበይም፣ ሰው ራሱን እንዲጠላ ማንነቱን እንዲጠላ ማድረግ፣ ማሰናከል፣ ሰውን ኃጢአት ማለማመድ፣ በተለያየ መንገድ በአካልም በ social media ሰውን ኃጢአት ማለማመድ፣ እየተጻጻፉ እየተላላኩ የዛን ሰው አይምሮ በኃጢአት ማርከስ፣ ተቸግሮ ዞር ብሎ አለማየት፣ ምን አገባኝ ብሎ መተው መቻል እየቻሉ መርዳት ማገዝ እየቻሉ ተርቦ ተጠምቶ ራቁቱን እየሄደ ብዙ ልብስ አስቀምጦ ዝም ብሎ ማየት የራሱ ጉዳይ ነው። መቸገረኝ ማለት እንደዛ ባለጸጋ ሰው አላዛር የተባለው ምስኪን በበሩ ተኝቶ ምን ቸገረኝ ብሎ የራሱን ላቡን በልቶ ኃጢአተኛ ሆኖ እንደተኮነነ ሰውን ግድ የለሽ ሆኖ ማየት፣ ተስፋ ማስቆረጥ ሰውን፣ እነዚህ የመሳሰሉ ነገሮች ሰውን የሚነኩ ናቸው። በሕግም ውስጥ ትልቆቹ ብዙዎቹ ሀሳቦች ሰው ነክ የሆኑ ሀሳቦች ናቸው። አትግደል ሰውን ነው። አታመንዝር ከሰው ጋር ነው። አትስረቅ ከሰው ጋር ነው። የወንድምን ንብረት አትውሰድ፣ አትመኝ ከሰው ጋር ነው። ሰው ነክ የሆኑ ነገሮች በእግዚአብሔር ፊት ዋጋ ያስከፍላሉ። ስነካ ሰውን ምንም አይነትን ሰው መንካት አንችልም። ይብን የበደለንን ሰው ሳይቀር ጌታ ጠላታችሁን ውደዱ ያለ ለምንድን ነው? ጠላታችንን በጠላን ቁጥር ልናጠቃው እንደምንነሳሳ ስለሚያውቅ ነው። ያ ደግሞ ዋጋ ያስከፍለናል። ለምን ብትሉ የሰማይ አምላክ ወይም የሰው አምላክ ዳኛ ሰማይ ላይ አለ። ግድ እኛ ስንነካ ፋይሉን ይከፍታል ማለት ነው። እግዚአብሔር ጻድቅ ስለሆነ በነካነው ሰው፣ ባስለቀስነው፣ ባሳዘንነው ሰው ጉዳይ ላይ በእኛ ላይ ሊፈርድ ይነሳል። የእግዚአብሔርን ፍርድ ልንቀሰቅስ ስለምንችል ነው። እና በሰው ላይ የምንፈጽመው ኃጢአት ሁለተኛው ኃጢአት ትልቁ ኃጢአት ልናዘዘውም የሚገባ ኃጢአት ነው። ሰውን በተመለከተ ስንናዘዝ ለካህን አመንዝሬ ያለው እንዲያደርግ ያለው ብለን ነው የምንናዘዘው። ሰውን መስደባችን፣ አይምሮ መንካታችን፣ አግልለን ፊት ነስተን ልቡን መውጋታችንን ግን እንረሳለን። ከአንደበትም እኩል ፊት ሰውን ይሰድባል፣ ያንቋሽሻል፣ ያጥላላል፣ ተስፋ እንዲቆርጥ ያደርጋል። ከፍትፍቱ ፊቱ የሚባለው ሰው ፊቱ በራሱ መልካምም ክፉም የመናገር አቅም ስላለው ነው እግዚአብሔር ልጆች። እና ሰውን በዚህ ልክ የሚጎዳ ኃጢአት ካልተናዘዙበት፣ በእውነት ካልተጸጸቱበት እያደር ለራስም ሳይሆን ለቤትም ጭምር እንደሚተርፍ ማወቅ ያስፈልጋል። ለልጆች፣ ለቤተሰብ የማንናዘዝበት ኃጢአት። ሶስተኛው ደግሞ እግዚአብሔርን የሚመለከት ኃጢአት ነው። እግዚአብሔርን ስም በከንቱ መጥራት፣ የቅዱሳንን ስም እየጠሩ መሐላ ማድረግ። በተለይ ብዙ ኦርቶዶክሳውያን እኔ የኦርቶዶክስነት መገለጫ እናድርገው እኔ አላውቅም። ይህንን ኃጢአት እንዴት እንደ ትልቅ ጌጥ እንደያዝ ነው አላውቅም። በየቦታው መድኃኔዓለምን፣ ጌታን፣ እግዚአብሔርን፣ ድንግልን፣ ልደትዬን፣ ገብርኤልን እኔ ልሙትልሽ ልሰበርልሽ እያሉ መሐላ መማል እግዚአብሔር ላይ የሚፈጸም በደል ነው እሱ። እግዚአብሔር የሕይወት ባለቤት ነው፣ ክብር ይገባዋል። ወንጌል ላይም ልጁ ኢየሱስ ክርስቶስ እውነት የሆነውን እውነት በሉ፣ በምንም አትማሉ ብሎናል። እውነት ያልሆነውን እውነት አይደለም በሉ። ግን ያንን እያፈረስን ኃጢአትን የአንደበት ጌጥ አድርገን የምንኖር ሰዎች አለን። በዚህም እግዚአብሔርን እንበድላለን። ሌላ አምላክ፣ ሌላ የእምነት ልምምድ ማድረግ፣ ሌላ አምላክ ሲባል ይውላችሁ ባዕድ አምልኮን ብቻም ሳይሆን መጥፎ እምነቶችን ማመን፣ እግዚአብሔር አይምርም፣ እግዚአብሔር ይቅር አይልም፣ እግዚአብሔር አይሰማም፣ እግዚአብሔር አይደርስም፣ እነዚህን የመሳሰሉ ሌላ እግዚአብሔር መፍጠር በውስጥ እውነተኛውን እግዚአብሔርን ትቶ አይምሮ ውስጥ ሌላ አምላክ ፈጥሮ መኖር እግዚአብሔር ላይ የሚፈጸም ኃጢአት ነው። እግዚአብሔር አይሰማም ስትሉ እግዚአብሔር ጆሮ የለውም ማለት ነው። አይደርስም ስትሉ ጨካኝ ነው ማለት ነው። እምነታችን እግዚአብሔር ላይ የሚፈርድ ሲሆን እግዚአብሔርን የሚጎዳ ኃጢአት፣ እግዚአብሔርን የሚበድል ኃጢአት ይሆናል እና ከእግዚአብሔር በላይ በምድር በሰማይ ተስፋ ማድረግ ይኸውላችሁ፣ ሁሉንም ቅዱሳን በቅዱሳን ምልጃ እናምናለን። እግዚአብሔርን ግን የሚበልጥ ነገር ሊኖረን ግን አይገባም። ቅዱሳንን የምንልከው እንኳን ወደ እግዚአብሔር ነው አይደል? በቅዱሳን ምልጃ የምናምን ብዙ ሰዎች አሉ፣ ኦርቶዶክሳውያን አለን። እግዚአብሔርን ተስፋ አድርገን እኮ ነው እነሱ የምንልካቸው። አንዳንድ ሰው ግን እግዚአብሔርን ያስበልጦ ይቀመጣል። በቃ ፈቃጅ ነሺ የሚወደውን አንድ ቅዱስ ወይም ጻድቅ አድርጎ ይቀመጣል፣ እግዚአብሔር እያለ ማለት ነውና ከእግዚአብሔር የሚበልጥ ምንም ነገር ኃጢአት ይሆናል። ምክንያቱም አንድ አምላክ ነው። ከአምላክ ውጭ ሌላ አምላክ አታምልክ። ሌላ አምላክ ተስፋ ማድረግ፣ ሌላ ነገር ተስፋ ማድረግ፣ ሰውን ተስፋ ማድረግ፣ ዘመንን ተስፋ ማድረግ፣ የሀገርን ሰው ተስፋ ማድረግ በእግዚአብሔር ለሌላ አምልኮ እንደማምለክ ነው። እና ሁሉንም ነገር በልኩ ማድረግ፣ እግዚአብሔርን በእግዚአብሔርነቱ ልክ አስቀምጦ አምኖ አክብሮ መኖር ይገባል። ይህን ነገር ስናበላሽ ምን እየሆንን እንመጣለን? ኃጢአት፣ እግዚአብሔር ላይ በደል እንሰራለን ማለት ነው። እነዚህ ሶስት ኃጢአቶች በዝርዝር ትናዘናቸው፣ ተናግረናቸው፣ ተናዘናቸው ልናልፍ ይገባል። ስናዛቸው ደግሞ ሰይጣን በዚህ ጉዳዮች እንዳይከሰን፣ አእምሯችን እንዳይከሰን፣ ተስፋ እንዳንቆርጥ የውስጣችን ያለውን መርዛችንን ተፍተናል ማለት ነው። ሰይጣን ኃጢአታችን ስንናዘዝ እኛ የሚከስበት ምክንያት ያጣል። አለዛ ግን የህሊና ወቀሳ እየፈጠረ ተስፋ እንድንቆርጥና እንድንደከም ሊያደርገን ይችላል። ከዛ ውጭ ግን እግዚአብሔር አምላካችን ማዘን የለበትም። ኃጢአት ተሸክመን ዓመትና ዓመት ማለፍ የለበት፣ ወቅትና ጊዜ ማለፍ የለበትም። እኛ ሰዎች በቀላሉ እንበላሻለን፣ በቀላሉ ቅድስናችን ይጎድፋል። ስለዚህ ኃጢአታችን እየተናዘን የጌታን ስጋና ደም እየተቀበልን መኖር አለብን። የጌታ ስጋና ደም አዲስ ያደርገናል። ክርስቶስ ሞቶልናል እና በኃጢአት ልብሳችን ሲቆሽሽ በደሙ እንታጠባለን። ቁርባንም የምንቀበለው ኃጢአታችን እንዲታጠብ የክርስቶስ ኢየሱስ ደም ከኃጢአት ያነጻል ብሎ ዮሐንስ ነግሮናል። ክርስቶስ ነው የኃጢአትን እድፍ የሚያጥበው። አሁን ብዙዎቻችን ንስሐ ገብተን ግን ስጋ ወደሙ ተቀብለን አናውቅም። ያ ንስሐ እንዴት ንስሐ ሊሆን ይችላል? ልክ ሳሙና ያልነካው የመነቸከ ጨርቅ ሆነን ነው የምንቀረው። በቃ ደህና ነገር ያላጠበው ነው የምንሆነውና በምናዝም ሰዓት ስጋ ወደሙ ተቀብለን ሕይወታችንን በክርስቶስ ደም አጥበን መኖር፣ ደግሞ ስጋ ወደሙ ስንቀበል የበለጠ ኃላፊነት እየተሰማን መኖር እንጀምራለን። እንደ ልባችን ለራሳችን ነፃነት ለስጋችን ፈቃድ አንሰጥም። አያችሁ፣ ብዙ ጊዜ ሰው ለስጋው ፈቃድ የሚሰጠው ጊዜ ሲኖረው ነው። ለራሱ መብት ሲሰጥ ነው። አልቆረብኩ እኔ ምን አላልኩ ምን ችግር አለ ብሎ ራሱን ሲለቀው ነውና በደንብ አስበንበት ስጋው ደግሞ ተቀብለን ንስሐ አባት ይዘን እንድንኖር፣ በተለይ ኢትዮጵያ አካባቢ ያላችሁ ካህናት ያሉበት አካባቢ የምትኖሩ ምዕመናን ሄዳችሁ ለንስሐ አባቶቻችሁ ንስሐ አባቶቻችሁን ይዛችሁ፣ የንስሐ አባት አበነፍስ ይባላል፣ ይዛችሁ ኃጢአታችሁን ተናዘዙ። የጾም ሳይልቅ ሩቅ ቦታ ካህን የሌለበት ቦታ የምትኖሩ ሰዎች ደግሞ ካላችሁ ቀደም ስልክ አስቀምጫለሁ፣ መልእክት አኑሩልኝ፣ በ voice መልእክት አኑሩልኝ። እንዴት እንደምታረጉ እንነጋገራለን። ግን ሸክማችንን አቅልለን ሰላም ቤተሰማን መኖር አለብን። ጌታ ኢየሱስ ክርስቶስ ማቴዎስ 11:28 ላይ እናንተ የደከማችሁ ሸክም የከበዳችሁ ወደ እኔ ኑ ያሳርፋችኋለሁ ብሏል። ራስን በፊቱ እየጣሉ በንስሐ የተስተካከሉ እግዚአብሔርን ተስፋዬ አንተ፣ አዳኝ አንተ፣ ኢየሱስ አዳኝ አንተ፣ መድኃኒቴ ብርሃኔ አንተ ብለን ወደ እቅፉ በንስሐ ስንመጣ እረፍት እናገኛለን። የማናውቀውን ትልቁን አይምሮን የሚያልፍ ሰላም ተቀብለን እንኖራለን እና ይህንን አስቡ። ይህ ጾም ውጤታማ ጾም እንዲሆን አደራ እላለሁ። ከታች የትምህርቱን link ኡን አስቀምጥላችኋለሁ። ይህንን የትናንትና ወዲያውን ትምህርት እናንተን ፈልጉት። ያው አጋፔ ላይ ስትገቡ ቪዲዮ ውስጥ ስትከፍቱ በዚህ ጾም መላመድ የሚገባን ልንላመዳቸው የሚገቡን ሀሳቦች የሚለውን እናገኛለን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ከክፉ ይጠብቃችሁ። የጌታችን የክርስቶስ ሰላም ቤታችሁን፣ ኑሯችሁን፣ ሕይወታችሁን፣ ድንኳናችሁን ይቀድስ። የእመቤታችን በረከት የመላእክት ጥበቃ አብሮ ይሁን። ቄስ አሸናፊ ገብረማርያም ነኝ። ሰላም።